እነዚህ ሁለት ሰዎች በትዳር ዘመናቸው ልጅ ማፍራት አልቻሉም። በዚህም ምክንያት አላፊ አግዳሚው ሕፃን ልጅ ይዞ በመጣ ቁጥር የልጅ ፍላጎታቸውን ጨምሮታል። የሆነ ቀን ላይም እነዚህ ባልና ሚስት ከቤታቸው ፊት ለፊት አንድ ሽማግሌና አንድ ትንሽ ልጅን ተመልክተዋል። እነሱም እንደለመዱት የልጅ ጉጉታቸው ይነሳባቸውና እኛ ልጅ ለመውለድ ስንሰቃይ ያልታደለ ልጅ ደግሞ እዚህ ተወልዶ የሚበላው አጥቷል፣ የሚበሉትን እንስጣቸው፣ ካስፈለገም ከእኛ ጋር እንዲኖሩ እናደርግ በማለት ወደ ገዛ ቤታቸው ወስዷቸዋል። ምንም እንኳን ሁለቱ ባለትዳሮች በየዋህነት ሰዎቹን ወደ ቤታቸው ቢወስዷቸውም ሽማግሌውና ልጁ ግን የሚንቀሳቀሱበት የራሳቸው ዓላማ አላቸው። ዛሬ Lolo and the Kid የተሰኘውን በዓለም ላይ ተወዳጅነት ያተረፈ ምርጥ ፊልም ይዤላችሁ መጥቻለሁ። ታዲያ ለእኔ አሪፍ የምታስቡልኝን የምርጥ ቤተሰቦች ቪዲዮን like አድርጉት፣ ቻናሉን subscribe ያላረጋችሁ አዲስ ሰዎችም subscribe በማድረግ ፊልሙን መጀመሩ እንዳትረሱ። ፊልሙ የሚጀምረው አላንና ጌማ የተባሉ ባለትዳሮችን በማሳየት ነው። አላንና ጌማ ልጅ መውለድ ባለመቻላቸው ምክንያት የሰዎችን ልጆች ባዩ ቁጥር ለራሳቸው ልጅ ያላቸው ጉጉት ጨምሯል። ከዕለታት በአንደኛው ቀንም በበራቸው ፊት ለፊት ላይ አንድ ሽማግሌና አንድ ትንሽ ልጅ ቁጭ ብሎ ይመለከታሉ። አላንና ጌማም በሰዓቱ ሰዎቹን ምንም መርዳት ስላልቻሉ በዝምታ አልፈዋቸው ነበር። ሌሊት ላይ ግን በመስኮት በሚመለከቱ ሰዓት ይኸው ሽማግሌና ትንሽ ልጅ እዛው ተኝተዋል። ታዲያ እነዚህ ባለጸጎችም ከዚህ በላይ መታገስ ስላልቻሉ በጠዋት ያላቸውን ምግብ ይዘው በመሄድ ለሰዎቹ ሰጥቷቸዋል። ሰዎቹም ራሳቸውን ሲያስተዋውቁ ትልቁን ሰውዬ ሎሎ፣ ትንሹን ደግሞ ኪድ ብለው አስተዋውቋቸዋል። ሎሎም ለአላንና ለጌማ አሳዛኝ የኋላ ታሪኩን ከነገራቸው በኋላ ወደ ቤታቸው ወስዷቸዋል። በቤት ውስጥም ሎሎ ምንም እንኳን ድሃ ብንሆንም ልጁ ግን ጎዳና ላይ እንዲያድግ አልፈልግም፣ ከእናንተ ጋር ጥሩ ሕይወት መኖር ከቻለም ደስታዬ ነው በማለት ነግሯቸዋል። በሌላ በኩል አላንና ጌማ ደግሞ ልጁን በጉዲፈቻ መውሰድ የፈለጉ ሲሆን ፍቃዱ እንደሆነም ሎሎን ጠይቀውታል። ሎሎም በበኩሉ በሐሳቡ ተስማምቷል። አንዳንዴ እየመጣው ጠይቀዋለሁኝ በማለትም ከቤቱ ሊወጣ ሲል አላን ብር ይሰጠዋል። ይሁን እንጂ ሎሎ ብር ከተቀበለ ልጁን በጉዲፈቻ ከመስጠት ይልቅ መሸጥ ስለሚመስልበት ብሩን እንደማይቀበል በመናገር ከቦታው ላይ ለቆ ሄዷል። እቺ ሌሊት የሎሎ ልጅ በሰዎቹ ቤት የሚያሳልፋት የመጀመሪያ ሌሊት ነች። ልጁም ሰዎቹ በተኙበት በሌሊት የተነሳ ሲሆን ከቤት ውስጥ ጥሩ ብር ያወጣሉ ያላቸውን ዕቃዎችና ቦርሳዎች በመዝረፍ ወደ ሎሎ ጋር ሄዷል። አሁን ግልጽ ሆነላችሁ? የሎሎና የኪድ ስራ ይሄ ነው። ሀብታም ሀብታም ያሉበት ሰዎች ቤት በመሄድ እንደዚህ እያታለሉ ያላቸውን ዕቃ ዝርፍ አድርገው ይጠፋሉ። በሌላ በኩል የተዘረፉትን ዕቃዎች የሚገዛቸው ታባ የተባለ ሰው ነው። እነ ሎሎም የዘረፉትን ዕቃዎች ለታባ ከሸጡ በኋላ ሁልጊዜም በመናፈሻ ቦታ፣ በመጠጥ ቤት አንድ ላይ በመሄድ ብሩን ያጠፉታል። ሎሎ በበኩሉ ትንሹ ልጅ ልክ እንደሱ ሰካራም እንዲሆን አይፈልግም። መጠጥ ቤት በሚሄዱ ሰዓትም ለልጁ ከአልኮል ነፃ መጠጥ የሚያጠጣው ሲሆን ምሽት ላይ እሱ ከሴቶች ጋር ሲተኛም ለልጁ ለብቻው ክፍል ተከራይቶለት ያስተኛዋል። እናም እንዲህ ባለ ሁኔታ የሚዘርፉት ብር ለብዙ ጊዜ ስለማያቆያቸው በድጋሚ ወደ ሌላ ዘረፋ መመለስ ይኖርባቸዋል። ትዕይንቱ ሲቀየር ሎሎ ቀጣዩን የሚዘረፉትን ሰዎች ለመፈለግ ወጥቷል። ሎሎና ልጁ በሚዘርፉ ሰዓት ዝም ብሎ አይዘርፉም። የራሳቸው መስፈርት አላቸው። ከመስፈርቶቹ መካከልም አንደኛው ሰዎቹ ሀብታም መሆናቸው ነው። ሰዎቹ ሀብታም ከሆኑ በቤታቸው ውስጥ የህፃናት መጫወቻ፣ የህፃናት ሳይክል፣ ሌላም ህፃናት መኖራቸውን የሚጠቁሙ ነገሮችን ይፈልጋል። ምናልባት በቤት ውስጥ ምንም መጫወቻ ከሌለ ሰዎቹ ልጅ የሌላቸው ሲሆን በልጅ ፍቅርም የተንገበገቡ ሰዎች መሆናቸውን ያመላክታል። ይሄ ደግሞ ሰዎቹ ለሎሎና ለልጁ ቶሎ እንዲያዝኑላቸውና ወደ ቤት ውስጥ እንዲገቡ ይረዳቸዋል። በአሁኑ ሰዓትም ሎሎ የሚገኝበት ቤት በግቢ ውስጥ ምንም አይነት መጫወቻ እንደሌለ ተመልክቷል። ማን ያውቃል፣ ምናልባትም እነዚህ ሰዎችም በልጅ ፍላጎት የተቃጠሉ ሊሆን ስለሚችል ቀጣዩ የሚዘረፈው ቤትም ይሄ ሊሆን ይችላል። ምሽት ላይ ሎሎና ኪድ ሰዎቹ እስኪመጡ በበራቸው ላይ ተኝተው ጠብቋቸዋል። በሚገርም ሁኔታም እነሱ ካሰቡት በፍጥነት ወደ ሴትዮዋ ልብ ውስጥ የገቡ ሲሆን ወደ ቤቷም አስገብታቸዋለች። በአሁኑ የምትዘረፈው የዋህ ሴት ሳንድራ ትባላለች። ሳንድራ በደረሰባት ጉዳት ምክንያት ምንም አይነት ትዳር የሌላት ሲሆን ቀን ላይም ከቤት ውስጥ አብሯት ሲወጣ የነበረው ሰውዬ ሹፌሯ ብቻ ነው። ምናልባትም ሎሎ ፈቃደኛ ሆኖ ልጁን የሚሰጣት ከሆነ ትምህርት ቤት እንደምታስገባው አስተምራም ሀብታም እንደምታደርገው ቃል ገብታለች። ሎሎም ከዚህ በፊት የነበሩትም ሰዎች ልክ እንደዚሁ ቃል ሲገቡለት እሺ በማለት ነበር ሁሉንም የሚዘረፋቸው። ለሳንድራም በተመሳሳይ መልኩ እሺ ብሎ ያቀረበችውን በሙሉ ተቀብሏል። ከዛ ግን ሌሊት ላይ ሎሎና ልጁ ይጠቅሙናል ያሉትን ዕቃዎች በመዝረፍ ከቤት ውስጥ ወጥተዋል። ምንም እንኳን እስከ ዛሬ ሲዘርፉ ሰዎቹ ተኝቶ የነበረ ሲሆን በአሁኑ ግን ሳንድራ ሙሉ ለሙሉ ሲዘርፉ ተመልክታለች። እቺ የዋህ ሴትም በጣም መልካም ከመሆኗ የተነሳ የገዛ ንብረቷ ሲዘረፍ እንኳን ፖሊስ አልጠራችም። በሌላ በኩል እነ ሎሎ ሴትዮዋ ብታዝንባቸውም ባታዝንባቸውም ለእነሱ ጉዳያቸው አይደለም።
ብራቸውን እንዳገኙ እንደተለመደው መጠጥ ቤት ከዛም ሴቶች ጋር በመሄድ ብሩን በሙሉ ማውደማቸውን ጀምረዋል። በሌላ በኩል ኪድ አሁንም ድረስ ሳንድራ የተናገረችው ነገር በአእምሮ ውስጥ ተቀምጧል። አስተምረዋለሁኝ ሀብታም ይሆናል። አሁን ላይ ኪድ እያሰበ ያለው የተማሩ ሰዎች በሙሉ ሀብታም እንደሚሆኑ ስለሆነ ለሎሎ በልጅነቱ ለምን እንዳልተማረ ይጠይቀዋል። ሎሎ ደግሞ በተቃራኒው እግዚአብሔር የመረጠኝ ለዚህ ስራ ነው። ይሄ ስራ ለእኔ ስጦታዬ እንደሆነ ያወቅኩትኝ በልጅነቴ ከጓደኞቼ ተለይቼ ብዙ ቀናትን ወደ ቤተ ክርስቲያን ሄጄ ስጸልይ ስለነበር ነው። ደግሞ የተማረ ሁሉ ሀብታም አይሆንም። በቃ ፈጣሪ ያዘጋጀን ለዚህ ነው፣ እንዲህ አይነት ጥያቄ እንዳትጠይቀኝ በማለት መልሶለታል። ከተወሰነ ቀናት በኋላ ሎሎና ልጁ የያዙትን ብር ስለጨረሱ በድጋሚ የሚጠቃ ሌላ ሰው መፈለግ ጀምረዋል። ሎሎም ለልጁ እመለሳለሁኝ እዚህ ጋር ጠብቀኝ ብሎት እቤት ለመፈለግ ሄዷል። ይሁን እንጂ ሎሎ ሲመለስ ልጁን ባስቀመጠው ቦታ አላገኘውም። ፊልሙን ከመቀጠላችን በፊት አንድ ነገር ላስታውሳችሁ። እነዚህም ፊልሞች በአጭሩ ሰርቶ ለእናንተ ቶሎ ቶሎ ለማድረስ ብዙ ልፋትና ድካም ይጠይቃል። ታዲያ እነዚህን አሪፍ ፊልሞች እየሰራው ስመጣ እኔም ማገዝ ከፈለጋችሁ ዩቲዩብ ለብዙ ሰው እንዲያደርስልኝ ቪዲዮ like ማድረጉ እንዳትረሱ፣ እንዲሁም ለቻናሉ አዲስ የሆናችሁ ሰዎችም subscribe በማድረግ እኔም ማገዝ ትችላላችሁ። በመጀመሪያም ሎሎ ልጁን በቦታው ላይ ሲያጣው ድንጋጤ ተሰምቶት ነበር። ሆኖም ኪድ ከዛ ቦታ ላይ የትም አልሄደም። እዛው ቁጭ ብሎ በአካባቢ ላይ የሚገኝ መዋዕለ ሕፃናትን እየተመለከተ እዛ ውስጥ ገብቶ የመማር ፍላጎት እንዳለው በምናቡ ለሎሎ አሳውቆታል። ትዕይንቱ ሲቀየር ሎሎና ኪድ ከግብረ ሰዶማውያን ማለትም ተመሳሳይ ጾታ ካላቸው ባለትዳሮች ጋር ተገናኝተዋል። እነዚህ በፈጣሪ የተረገሙ ባለትዳሮችም ልጅ መውለድ ስለማይችሉ ልጁን በማደጎ ለመውሰድ ነው የፈለጉት። ሎሎም ሀሳባቸውን እንዲቀበላቸው ሲሉ የተወሰነ ገንዘብ ሰጥተውታል። ይሁን እንጂ እነ ሎሎ ብር አገኘን ብለው ከስራቸው ስለማይቦዝኑ ሌሊት ላይ ያላቸውን ዕቃዎች በሙሉ ይዘውባቸው ወጥተዋል። በተመሳሳይ መልኩ የተረገሙት ወንዶችም እንዲሁ እንደተዘረፉ አውቀውባቸዋል። ታዲያ በአስፓልት ላይ ሎሎና ልጁን በሚያሯሩጧቸው ሰዓትም ልጁ ላይ የመኪና አደጋ ደርሶበታል። ትዕይንቱ ሲቀየር ልጁ ወደ ሆስፒታል ገብቷል። በፈጣሪ የተረገሙት ባለትዳሮችም ሎሎ ላይ የጮሁበት ሁሉንም ኃላፊነት እንደሚወስድ ነግረውታል። ለሎሎም ፖሊስ ጠርተው እንደሚያሳስሩት በመናገር ከቦታው ላይ በፍራቻ እንዲሄድ አድርገውታል። ሎሎም ከመታሰር ይልቅ ይሄንን ልጅ መተው የመረጠ ሲሆን ሆስፒታሉንም ለቆ እየሄደ ነበር። ይሁን እንጂ ኪድም ከእንደዚህ አይነት አስቀያሚ ወንዶች ጋር የመቆየት ፍላጎት ስለሌለው ከሆስፒታል አምልጦ ወደ ሎሎ ጋር መጥቷል። በሆቴል ውስጥም ክፍል ከያዙ በኋላ ሎሎ በነገው ዕለት ወደ ባህር ዳርቻ እንደሚወስደውና እንደሚያዝናናው ቃል ገብቶለታል። በማግስቱ ሎሎ ቃል በገባው መሰረት ኪድን ይዞት ወደ ባህር ዳርቻው ሄዷል። በባህር ዳርቻው ላይም ፀሐይዋ ስትጠልቅ እየተመለከቱ ሎሎ አስገራሚ ታሪኩን ይነግረዋል። ሎሎ ከልጅነቱ ጀምሮ ተዋናይ መሆን ይፈልግ ነበር። ይሁን እንጂ ይሄንን ለማድረግ እድሉን ስላላገኘ ራሱ script የሚጽፍበት፣ ራሱ direct የሚያደርግበትን የራሱን የህይወት ትወና ጀመረ። ታዲያ አንተም የዚህ ትወና አንድ አባል ነህ፣ በህይወት እስካለን ድረስ ምዕራፎቹ የሚቀጥሉ ይሆናል በማለት ቀለል ባለ መንገድ የራሱን ታሪክ አስረድቶታል። መሸት ሲል ደግሞ ኪድ ምንም አይነት የማንበብ ችሎታ ስለሌለው ሎሎ የተረት መጽሐፍ እያነበበለት እንዲተኛ አድርጎታል። ምንም እንኳን ሎሎ ለኪድ ለአእምሮ እንዳይከብድ ሲል ቀልድ በሚመስል ሁኔታ ታሪኩን ቢነግረውም የተናገረው ግን እውነተኛ ታሪክ ነው። የሎሎን የኋላ ታሪክ መለስ ብለን ከተመለከትን በህይወቱ ተስፋ የቆረጠ ሰካራም ሰው ነበር። ታዲያ በአንድ ቀንም በጨለማ ውስጥ በሚሄድ ሰዓት ከቆሻሻ መጣያ ውስጥ ነበር ይሄን ትንሽ ልጅ ያገኘው። ከዛም ጥሩ ሰው ሆኖ ልጁን ለማሳደግ የተለያዩ ጥቃቅን ነገሮችን ሲሸጥ ሲለፋ ቆይቷል። ይሁን እንጂ ህይወት በሐቀኛው መንገድ ለሚሄዱ ሰዎች ብዙም ጊዜ አታደላም። በዚህ ምክንያት ነው ሎሎ ልጁን ለማሳደግ ለራሱም ጥሩ ህይወት ለመኖር ሲል ወደዚህ ትወና ውስጥ የገባው። እሺ፣ ሰፈር ውስጥ ህፃናት አሉኝ። ከዛ መውለድ የማይችሉ ሀብታም ሰዎችም አሉኝ። ሁለቱ ተሟልተዋል። የጎደለኝ ሽማግሌው ነው። ሽማግሌውን እኔ መሆን እችላለሁ። በቃ ደግሞ ስቀልድ ነው። ሰዎችን ማጭበርበር በህግ ያስጠይቃል። ፊልሞቹን በምታዩ ሰዓት ለህይወታችሁ የሚጠቅማችሁን ብቻ ነው መውሰድ ያለባችሁ። ቀደም እንዳየናቸው ተመሳሳይ ጾታ እንዳላቸው ሰዎች የሚሰረቁት part ኦች እነሱን መርሳት አለባችሁ። ብቻ ሎሎና ኪድ የተገናኙበት መንገድ ይሄንን ይመስላል። ከተወሰኑ ቀናቶች በኋላ ሎሎና ኪድ ከተማ በመቀየር አዲስ ኢላማ አግኝተዋል። የአሁኖቹ ተጠቂዎች ኤርማና ጆኤል የተባሉ ባለትዳሮች ናቸው። እነዚህ ባለትዳሮች እንኳን ልጅ ወልደው ነበር። በሚያሳዝን ሁኔታ ግን ልጃቸውን በካንሰር ምክንያት በሞት ያጡ ሲሆን በድጋሚም ለመውለድ ፍራቻ ይዟቸዋል። አንድ ልጅ ብቻ ሳይሆን ብዙ ልጆችን ማኖር የሚችል የተመቻቸ ህይወት አላቸው። ልጁንም በጥሩ ሁኔታ እንደሚንከባከቡትና እንደሚያስተምሩት ቃል በመግባት ሎሎን በማደጎ እንዲሰጣቸው ጠይቀውታል። ሎሎም ከእስከዛሬዎቹ ባለትዳሮች እነዚህ የተመቹት ሲሆን ልጁንም በፈቃደኝነት ሰጥቷቸው ከቤት ውስጥ ወጥቷል። ምሽት ላይ ኪድ ፕላኑ እንደተቀየረ ስላላወቀ ብዙ እቃዎችን በመያዝ ወደ ሎሎ ጋር መጥቷል። ሎሎ ደግሞ እንደሚመጣ እርግጠኛ ስለነበር ውጭ ላይ ሲጠብቀው ነበር። ለልጁም ከዚህ በኋላ በእንዲህ አይነት ህይወት መቀጠል አትችልም፣ በእርግጠኝነት ከእነዚህ ሰዎች ጋር መኖርህ ወደፊት ጥሩ ህይወት ይሰጣል፣ እነዚህን እቃዎች ይዘን መሄድ አንችልም በማለት እንዲመለስ ነግሮት ይቅርታ በመጠየቅም ከቦታው ላይ ለቋል። በጊዜው ኪድ የለመደው ህይወት እንዲህ አይነት ስላልነበር ከሰዎቹ ጋር ለመኖር ተቸግሯል። እርማና ጆኤልም በተኙበት አንድ ቀን እንዲሁ ሮጦ በመውጣት ሎሎ ይገኝበታል ወደ ተባለም ቦታ ሄዶ ነበር። ይሁን እንጂ ልጁ ቢሄድም ሎሎን ግን ማግኘት አልተቻለም። በዚህም ምክንያት ወደ አሳዳጊዎቹ ቤት ተመልሷል። ከዓመታቶች በኋላ ልጁ አሁን ላይ ትልቅ ሰው ሆኗል። እርማና ጆኤል ቃል በገቡት መሰረት አስተምረው ትልቅ ልጅ አድርገውታል። አንድ ቀንም ከአሳዳጊ ቤተሰቦቹ ጋር በመሆን ምግብ በሚበላ ሰዓት ሰራተኛዋ ከሆስፒታል እንደሚፈለግ ነገረችው። ልጁም ወዲያውኑ ወደ ሆስፒታል ሄዷል። በሚገርም ሁኔታ ደግሞ ከሆስፒታል ያስጠራው ሎሎ ነበር። ታዲያ እነዚህ ሁለት ሰዎችም ከረጅም ዓመታት በኋላ ድጋሚ ስለተገናኙ ለትዝታ ሲሉ ታባ ጋር በመሄድ ያላቸውን ካሜራ ሽጠውታል። ሎሎ በወጣትነት ዘመኑ ብዙ ማስታወሻዎችን ያነሳው በዚህ ካሜራ ነበር። እቃዎቹንም ከሸጡ በኋላ ልክ እንደ ድሮ የሚሄዱባቸው ተመሳሳይ ቦታዎች ሄደዋል። እነ ሎሎም በአንደኛው ክፍል ውስጥ ሆነው እየተዝናኑ በነበረ ሰዓት በድንገት ሎሎ ያሸልባል። በሰዓቱም ኪድ ነገርየው እሱን ለማስደንገጥ prank መስሎት ነበር። በሚያሳዝን ሁኔታ ግን prank አይደለም። ሎሎ እስከ መጨረሻው አልፏል። በፊልሙ የመጨረሻ ትዕይንት ላይ ልጁ የሎሎን ቦርሳ ይፈትሻል። የዚህን ሰዓትም እሱ ሲመረቅ የነበሩት ፎቶዎች፣ ካደገ በኋላ የነበሩትን ፎቶዎች በሙሉ ይመለከታል። ማለትም ሎሎ እሱን ለቤተሰቦቹ ሰጥቶ ከሱ ተደብቆ እያንዳንዱን እርምጃዎቹን ሲከታተለው ነበር። በሱ ፊትም ቀርቦ ያልታየው ልጁ ካንተ ጋር ካልኖርክ ብሎ እንዳያስቸግረው ነበር። እኔ በበኩሌ ሎሎ ቢሰርቅም ምንም ቢያደርግም ለእኔ ምርጡ አባት ነው። እናንተም ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። ፊልሙ እዚህ ጋር ያበቃል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግ እና የደውሏን button በመጫን ቤተሰብ መሆን ትችላላችሁ።